ጤና ይስጥልኝ። እንግዲህ እንደሚታወቀው የኮፓ አሜሪካ 2024 እየተካሄደ ይገኛል። የምድብ ጨዋታዎች ላይ ነው ያለው እንግዲህ፣ እና የመጨረሻው ምድብ፣ ምድብ 4 የምድብ ጨዋታዎች ዛሬ እንግዲህ ሌሊት 7 ሰዓት እና 10 ሰዓት ላይ በምድብ 4፣ 7 ሰዓት ኮሎምቢያ ከኮስታሪካ፣ 10 ሰዓት ደግሞ ብራዚል ከፓራጓይ በሚያደርጉ ጨዋታዎች ይቀጥላል ማለት ነው። አሁን ስለዚህ ጉዳይ ሳይሆን ለማንሳት የፈለግኩት ባለፈውም የምድብ ቡድኖች ዳሰሳ ላይ አንስቼው ነበረ። ስለ South America ላይ፣ ደቡብ አሜሪካ ላይ ስላለው የአርጀንቲናውያን አሰልጣኞች ተጽዕኖ ማለት ነው። ስለ እሱ አንዳንድ ነገሮችን መረጃ ተኮር የሆነ ሀሳብ ለማንሳት ነው። እንግዲህ በዚህ ኮፓ አሜሪካ እንግዲህ ከፍተኛ ግምት የተሰጣቸው ዋንጫውን ያነሳሉ ብለው አራት ቡድኖች ናቸው። በዋናነት አርጀንቲና አለች፣ የዓለም ሻምፒዮን፣ እንደገና ያለፈው የኮፓ አሜሪካ ሻምፒዮን። ከዛ በተረፈ ጥሩ form ላይ የምትገኘው ኡራጓይ፣ ሌላ ጥሩ form ላይ የምትገኘው ኮሎምቢያ እና ያው ጥሩ form ላይ ባትገኝም ያው ብራዚል ስለሆነች፣ ትልቅ ሀገር ስለሆነች፣ የእግር ኳስ ሀገር ስለሆነች ብራዚል ናቸው። እነዚህ አራቱ ቡድኖች ናቸው እንግዲህ ሀገራት ናቸው ትልቅ ዋንጫውን ያነሳሉ ተብሎ ግምት የተሰጣቸው። እንግዲህ ከእነዚህ ከአራቱ ቡድኖች ከብራዚል ውጪ ሶስቱ ደግሞ የሚሰለጥኑ ደግሞ በአርጀንቲናውያን ነው። እዚህ አርጀንቲና ቢያንስ ዋንጫውን ባትበላ እንኳን አርጀንቲና አሰልጣኝ ዋንጫውን የማንሳት እድሉ ሰፊ ነው እንግዲህ ብለን መናገር እንችላለን። እና እነዚህ አርጀንቲናውያን አሰልጣኞች በ South America ላይ፣ አጠቃላይ አሜሪካ ላይ ያለው ተጽዕኖ በዚህ ብቻ አይደለም። አሁን ለምሳሌ አሁን በሚካሄደው የኮፓ አሜሪካ ውድድር ላይ እንግዲህ 16 ቡድኖች ነው፣ 16 ሀገራት ነው እየተሳተፉ ያሉት። ከ16ቱ ሀገራት ሰባቱ፣ አርጀንቲናን ጨምሮ ሰባቱ የሚሰለጥኑት በአርጀንቲናውያን አሰልጣኝ ነው። Almost ግማሹ ማለት ነው። ከ16ቱ ግማሹ ማለት በሚቻል መልኩ በአርጀንቲናውያን አሰልጣኝ ነው እየሰለጠኑ ያሉት ማለት ነው። አርጀንቲና እንግዲህ ሊዮኔል ስካሎኒ ነው። ኮሎምቢያ ኔስቶር ሎሬንዞ ነው። የቬኔዙዌላ ፈርናንዶ ባፕቲስታ ነው። የኡራጓይ ማርሴሎ ቢኤልሳ ነው። የፓራጓይ ዳንኤል ጋርኔሮ ነው። የኮስታሪካ ጉስታቮ አልፋሮ ነው። እንግዲህ የቺሊ ደግሞ ሪካርዶ ጋሬካ ነው። እነዚህ ሁሉ አርጀንቲናውያን ናቸው፣ እነዚህን ሀገራት እየመሩ ያሉት ማለት ነው። አሁን እስካሁን በተደረጉት የምድብ ጨዋታዎችም ከምድብ አራት ውጭ ሶስቱ ምድቦች ሁለት ሁለት ጨዋታዎች አድርገዋል። እና የምድቡ መሪዎቹን ብታዩ ለምሳሌ ምድብ 1 ላይ ሁለቱንም ጨዋታ ያሸነፈችው አርጀንቲና በ6 ነጥብ ምድቡን እየመራች ነው። ያው አሰልጣኟ ሊዮኔል ስካሎኒ አርጀንቲናዊ ነው። ምድብ 2 ላይ ሁለቱንም ጨዋታ ያሸነፈችው ቬኔዙዌላ ነች። ቬኔዙዌላም እንግዲህ አሰልጣኟ አርጀንቲናዊ ነው፣ እንደጠቀስኩት ቅድም ላይ ፈርናንዶ ባፕቲስታ ማለት ነው። እንደገና ወደ ምድብ 3 ስንሄድም ዩራጓይ ሁለቱንም ጨዋታ ያሸነፈችው ዩራጓይ ነች ምድቡን የምትመራው፣ አሰልጣኟም አርጀንቲናዊ ቢኤልሳ ነው። እንዲህ በተመሳሳይ ምድብ 4 ላይ አንድ ጨዋታ ነው የተደረገው። ምድብ 4 ላይ ያን አንድ ጨዋታ አሸንፋለች ኮሎምቢያ፣ የምትጠበቀው ኮሎምቢያ፣ አሰልጣኟ ኔስቶር ሎሬንዞ ነው። ስለዚህ በአራቱ ምድቦች መሪ የሆኑ ሀገራት የሚሰለጥኑት በአርጀንቲናውያን ነው። እና አርጀንቲናውያን እንደዚህ South America ላይ ያለው ተጽዕኖ የሚገርም ነው። Even የኮንሜቦል ሀገራትን ብቻ ብንወስድ ራሱ 10ሩን የኮንሜቦል ሀገራት፣ ከ10ሩ ሀገራት ከፔሩ፣ ከቦሊቪያ፣ ብራዚል እና ኢኳዶር ውጭ፣ ከነዚህ አራት ሀገራት ውጭ ስድስቱ ሀገራት የሚሰለጥኑት በአርጀንቲናውያን። ይህን ማየት እንችላለን። እሱ ብቻ አይደለም። በነገራችን ላይ ወደ ክለቦችም ዞር ብንል፣ ወደ South America ክለቦች ዞር ብለን ብንመለከትም ለምሳሌ አሁን የ South America ትልቁ የክለብ ውድድር ኮፓ ሊበርታዶሬስ ነው። አሁን ኮፓ ሊበርታዶሬስ የ knockout stage ላይ ነው ያለው። 16 ቡድኖች ለ knockout አልፈው August ላይ የ knockout ጨዋታ ለማድረግ እየተጠባበቁ የሚገኙበት stage ላይ ነው ያለው። So ከነዚህ 16 ክለቦች ውስጥ ሰባቱ ክለቦች፣ የኮፓ ሊበርታዶሬስ አሁን knockout stage ላይ ያሉት ሰባቱ ክለቦች የሚሰለጥኑት በአርጀንቲናውያን ነው።
የአርጀንቲና ክለቦችም አሉ፣ same time የሌሎች ክለቦችም አሉ። ግን እንደዛም ቢሆን ሰባቱ almost አሁንም almost ግማሹ ማለት እንችላለን የሚሰለጥኑት በአርጀንቲናውያን። ለምሳሌ ሳን ሎሬንዞ የሚሰለጥነው በሊያንድሮ ራኞሊ ነው፣ አርጀንቲናዊ ነው። ሳን ሎሬንዞ የአርጀንቲና ክለብ ነው። ተመሳሳይ ለምሳሌ የብራዚል ክለብ ብናነሳ አትሌቲኮ ሚኔሮ የብራዚል ክለብ ነው። አሁን ኮፓ ሊበርታዶስ knockout stage ላይ ያለ፣ ግን የሚሰለጥነው በጋብርኤል ሜሊቶ አርጀንቲና አሰልጣኝ ነው። እንግዲህ የቀድሞ ተከላካይ፣ አርጀንቲና የተከላካይ ጋብርኤል ሜሊቶ ማለት ነው። በዚህ በአርጀንቲና አሰልጣኝ ነው የሚሰለጥነው ማለት ነው። በተመሳሳይ እንደዚህ አይነት አሁን ሌሎች የአርጀንቲና ክለቦች አሉ። Of course ከአርጀንቲና ክለቦች ግን በተጨማሪ ለምሳሌ የቺሊ ክለብ አለ። ለምሳሌ ኮሎ ኮሎ የሚባል የሚሰለጥነው በሆርጌ አልሚሮን በሚባል አሰልጣኝ ነው እየሰለጠነ ያለው፣ አርጀንቲና ነው ይሄም አሰልጣኝ ማለት ነው። እንደዚህ አርጀንቲናን አሰልጣኞች South America ላይ ይህን የመሰለ impact ተጽዕኖ አላቸው በአህጉሪቱ ላይ ማለት ነው። Even ሌላ ብራዚላዊ ክለብ ብንጠቅስ ሳኦ ፖሎ አሁን የሚሰለጥነው ሉዊስ ዙቤልዲያ በሚባል አሰልጣኝ ነው። እሱም አርጀንቲናዊ አሰልጣኝ ነው ማለት ነው። ከዚህ በፊት የኮፓ ሊበርታዶስ finalist የነበረ አሰልጣኝ ነው። ካልተሳሳትኩኝ ኮፓ ሊበርታዶስ ሳይሆን I think ኮፓ የሁለተኛው የአሁን አውሮፓ ላይ የአውሮፓ ሊግ እንደምንለው South America ላይ ደግሞ ኮፓ ሊበርታዶስ የቻምፒዮንስ ሊግን ሲተካልን የአውሮፓ ሊግ የምንለው አውሮፓ ላይ ደግሞ South America ላይ ኮፓ ሱድ አሜሪካና፣ እሱ ኮፓ ሱድ አሜሪካ ላይ በ exactly አመቱን አላስታውስ፣ ቅርብ ጊዜ ማለት ነው፣ በሄርናን ክሪስፖ ከሚሰለጥነው ቡድን ጋር ከዲፌንሳ ጀስቲሲያ የሚባል ቡድን ይዞ ነበር ሄርናን ክሪስፖ፣ I think 2020 ላይ ይመስለኛል። የዛን ጊዜ የሄርናን ክሪስፖ ቡድን ዲፌንሳ ጀስቲሲያ የሚባለው ቡድን ሻምፒዮን ሲሆን ለፍጻሜ ደርሶ የነበረው አሁን የሳኦ ፖሎ አሰልጣኝ ከሚመራው ቡድን ጋር ነበር፣ ሌላ አርጀንቲና ክለብ ጋር ማለት ነው። እና ቀላል የሚባል አርጀንቲና አሰልጣኞች South America ላይ በክለብም ሆነ በሀገራት ደረጃ እየመሩ ይገኛሉ ማለት ነው። Even አሁን ኮፓ ሱድ አሜሪካናን አንስተናል እና ኮፓ ሱድ አሜሪካናን የቅርብ ጊዜ ሻምፒዮኖችን ብናይ እንኳን ለምሳሌ አሁን defending ሻምፒዮኑ የኮፓ ሱድ አሜሪካና 2023 ላይ ማለት ነው ኩዊቶ የሚባል የኢኳዶር ክለብ ነው፣ የሚሰለጥነው በአርጀንቲና አሰልጣኝ ነው። ከዚህ ክለብ በፊት ሻምፒዮን የነበረው 2022 ላይ ኢንዲፔንዴንቴ ዲቫሌ የሚባል ሌላ የኢኳዶር ክለብ ነው። እሱ ሻምፒዮን ሲሆን 2022 ላይ ቡድኑን ሻምፒዮን ያደረጉትን አሰልጣኝ አርጀንቲናዊ ናቸው። ከዛ በፊት አትሌቲኮ ፓራኔንሴ ነው ሻምፒዮን የነበረው የኮፓ ሱዳን አሜሪካና። ከዛ በፊት 2020 ላይ አሁን ዲፌንሳ ጀስቲስ ያልነው ቡድን ማለት ነው። ያ ማለት በአርጀንቲና ያው የቀድሞ አርጀንቲናዊ የፊት አጥቂ ሄርናን ክሪስፖ አማካኝነት ይሰለጥን ነበር በዛን ጊዜ 2020 ላይ ሻምፒዮን ሲሆን ቡድኑ ማለት ነው። ስለዚህ እንግዲህ በክለብ ውድድሮች ሁለተኛው ትልቁ የክለብ ውድድር South America ላይ የምንለው በኮፓ ሱድ አሜሪካናም የቅርብ ጊዜ ሻምፒዮኖች አብዛኛው ይሰለጥኑ የነበሩት በአርጀንቲና አሰልጣኝ ነው። ኮፓ ሊበርታዶስም ብንመለከት አሁን ኮፓ ሊበርታዶስ actually የቅርብ ጊዜ ውጤቶች የሚያሳዩ አምስት ያለፉት ውድድሮች አሸናፊ የነበሩት የብራዚል ክለቦች ናቸው። So የብራዚል ክለቦች በአብዛኛው በብራዚላውያን ነው የሚሰለጥኑት፣ በተለይ ደግሞ ትላልቆቹ ቡድኖች ማለት ነው። ግን ያው አንዳንድ ቡድኖች ቅድም እንደጠቀስነው ሳኦ ፖሎን ጠቅሰናል። እንግዲህ አሁን ላይ በአርጀንቲና አሰልጣኝ እንደሚሰለጥን ማለት ነው። በተመሳሳይ አትሌቲኮ ሚኔሮንም ጠቅሰናል፣ በገብርኤል ሚሊቶ የሚሰለጥነው ማለት ነው። ግን በአብዛኛው ትላልቆቹ ቡድኖች በብራዚላውያን ስለሚሰለጥኑ ያው አሰልጣኞቹ ብራዚላውያን ነበሩ። ግን ለመጨረሻ ጊዜ ከብራዚል ውጪ ለኮፓ ሊበርታዶስን ያሸነፈው ቡድን ያው የአርጀንቲና ክለብ ነው፣ ሪቨር ፕሌት ማለት ነው። 2018 በፈረንጆች I think ያ ጨዋታ ብዙዎቻችን የምናስታውሰው ይመስለናል። Because finalist የነበሩት ሪቨር ፕሌት እና ቦካ ጁኒየርስ ስለነበሩ ማለት ነው። So የአርጀንቲና ቡድን ይሰልጠን የነበረው በቀድሞ የአርጀንቲና ተጫዋች እንግዲህ ማርሴሎ ጋላርዶ አማካኝነት ነበረ።
ሪቨር ፕሌት ያው የዛን ጊዜ ሻምፒዮን የሆነው ማለት ነው። Actually ማርሴሎ ጋላርዶ ወደ ክለቡ I think ወደ 2014 ላይ መጥቶ እስከ 2022 ድረስ ወደ 8 ዓመት የሚሆን ጊዜ በክለቡ ቆይቶ ነው የለቀቀው። ወደ ክለቡም እንዲመጣ ያደረገው በወቅቱ I think አሁንም ይመስለኛል የሪቨር ፕሌት sporting director የሆነው ኡራጓዊ ታላቅ ተጫዋች ኤንዞ ፍራንስኮሊ ነው። በእሱ አማካኝነት ነው I think መጀመሪያ technical director ሆኖ ከዛ ነው ወደ ዋና አሰልጣኝነት የመጣው ማለት ነው ማርሴሎ ጋላርዶ። ከዛ በኋላ ትልቅ ብዙ ስኬቶችን ሪቨር ፕሌት በጋላርዶ ስር፣ በማርሴሎ ጋላርዶ ስር ስኬትን አስመዝግባለች። 2015 ላይ ኮፓ ሊበርታዶስን አሸንፋ ነበር ሪቨር ፕሌት። ከዛ 2018 ሁለተኛ ኮፓ ሊበርታዶስን ነው በጋላርዶ አማካኝነት ያሸነፈው ማለት ነው። ኮፓ ሱድ አሜሪካናም በአንድ አጋጣሚ I think በጋላርዶ አሰልጣኝነት ስር ሪቨር ፕሌት አሸንፏል እና ብዙ ስኬቶችን አስመዝግቧል። ይኸው በዚሁ አርጀንቲና አሰልጣኝ ስር ማለት ነው። እና በሚገርም ሁኔታ ያው ቀላል የሚባሉ የአርጀንቲናን አሰልጣኞች በሀገራትም ደረጃ በደቡብ አሜሪካ ላይ at the same time ደግሞ በክለቦቹም ላይ ትልቅ ተጽዕኖ ነው ያላቸው ወይም በሰፊው እናገኛቸዋለን ማለት ነው። በቅርብ ጊዜ የምናውቃቸው even አንዳንዴ coaching ላይ ምናልባት ወደፊት የምናያቸው የማይመስለን ተጫዋቾችም ክለቦችን ይዘው እየተመለከትን ነው retire ካደረጉ በኋላ ማለት ነው። ለምሳሌ ካርሎስ ቴቬዝ፣ እንግዲህ አሁን ካርሎስ ቴቬዝን ሲጫወት ምናልባት አሰልጣኝ ሆኖ የምናየው የሚመስል አይነት ተጫዋች አልነበረም እውነቱን ለመናገር ማለት ነው። እና እግር ኳስን ካቆመ በኋላ ግን ወደ coaching ነው የሄደው። ኢንዲፔንደንት አሁን recently እስከ 2004 ጊዜ I think በቅርብ ጊዜ ነው የለቀቀው። የኢንዲፔንደንት አሰልጣኝ ነበር። ሌላኛው ጋብርኤል ሄንዜ ነው። ገብርኤል ሄንዜም ያን ያህል እንደዚህ አይነት ባህሪ የምናይበት ተጫዋች አልነበረም። Of course የግራ full back ተጫዋች ነበረ። እስከ 2023 ድረስ I think የኒዌልስ ኦልድ ቦይስን ያሰለጥን ነበረ። ማሼራኖ እንግዲህ አርጀንቲና under 20 አሰልጣኝ ነው። እንግዲህ ሄርናን ክሪስፖን ቅድም ጠቅሰነዋል። I think ከዛ በኋላ ከአርጀንቲና ወጥቶ I think ወደ አረቡ ዓለም ሄዶ ነበር። I think ሳውዲ አረቢያ I think ይመስለኛል። እዛም ክለብ ይዞ ነበር ሄርናን ክሪስፖ። ግን እንግዲህ ክሪስፖም አሰልጣኝ በ coaching ላይ ነው ያለው ማለት ነው። እና አርጀንቲናን አውሮፓ ላይም ያው ሊጠቀሱ የሚችሉ አሰልጣኞች አርጀንቲና አሰልጣኞች አሉ ማለት ነው። እና ግን South America ላይ ትልቅ ተጽዕኖ ነው ያላቸው ማለት ነው። ምናልባት እኔ አንድ ብራዚል በተለይ I think ከተወሰነ ዓመታት በኋላ አሰልጣኞች በሚጠበቀው ደረጃ የቀድሞ ተጫዋቾች ወደ coaching ከመሄድ ይልቅ more ሌላ ኢንቨስትመንት ላይ መግባታቸው ለእነሱ የሚሆነው የበለጠ ብራዚል የራሷን ባህል የሚገልጽ፣ የራሷን አጨዋወት style የሚገልጽ ቡድን እንዲኖራት ይፈልጋሉ። ነገር ግን ያን ሊያደርግ የሚችል አሰልጣኞች ግን እያገኙ አይደለም በሚገባው ማግኘት ባለባቸው ደረጃ። ይህን ሊያደርጉ ይችላሉ ተብሎ የሚታስቡትም ተጫዋቾች more ከ coaching ይልቅ ሌላ እንግዲህ ሌላ path ሲመርጡ ነው የምናስተውለው። እና ይሄ ነገር አርጀንቲና ያለመኖሩ፣ ተጫዋቾች ወደ coaching በደንብ መግባታቸው የበለጠ ለአርጀንቲና ለወደፊት ብሔራዊ ቡድኗ ብዙ ተስፋን ሰንቃ የበለጠ እንድትሄድ የሚያደርግ ነው የሚመስለኝ ማለት ነው። እና ብራዚልም እንደዚህ ተጫዋቾች በተወሰነ መልክ ወደ አሰልጣኝነት የሚገቡበት መንገድ ቢኖር የበለጠ ብሔራዊ ቡድኗ ስኬቷን የበለጠ ለማስቀጠል፣ በምትፈልገው አጨዋወት ስኬቷን ለማስቀጠል ይረዳታል ብዬ አስባለሁ። እና ይሄ ነገር ብዙ ጊዜ ብራዚል ላይ የብራዚል አሰልጣኞች ላይ አይስተዋልም ማለት ነው። More አሰልጣኞቹ በብዛት የምናያቸው በተጫዋችነት ትልቅ ደረጃ ያልነበሩ፣ እንግዲህ ተጫዋች የነበሩ ግን ትልቅ ደረጃ ያልደረሱ ነው በ coaching ላይ የምናያቸው ብራዚላውያን ማለት ነው። ግን እንደዚህ ስማቸው በደንብ የሚታወቅ እንደ አርጀንቲናውያን የቀድሞ ተጫዋቾች ግን coaching ላይ ብዙ እየተሳተፉ እያየን አይደለም። ይሄን መለወጥ ቢቻል የተሻለ ነገር ለመፍጠር አንዱ መንገድ ይሆናል ብዬ አስባለሁ ለብራዚላውያንም። እና ይሄ የ South America ላይ ያለው ተጽዕኖ የአርጀንቲናውያን በአሰልጣኝነት ማለት ነው። አሁን ከኮፓ አሜሪካ ጋር አያይዤ ለማንሳት ፈልጌ ነው። ለማንሳት ነው። አመሰግናለሁ። መልካም ጊዜ።